ኢትዮጵያ ፕሪምየር ሊግ የ25ኛ ሳምንት ጨዋታ ነገ ሲጀምር በሐዋሳ ዩኒቨርሲቲ ስታዲየም ጠዋት 4 ሰዓት ላይ ባህር ዳር ከተማ ከወላይታ ዲቻ ይገናኛሉ። ቀን 9 ሰዓት ላይ ደግሞ ወልቂጤ ከተማ ከሰበታ ከተማ ይጋጠማሉ። ጨዋታው ሲቀጥል ፋሲል ከነማ ከሐዋሳ ከተማ፣ አዳማ ከተማ ከቅዱስ ጊዮርጊስ የቅዳሜ መርሃ ግብር ነው። እሁድ ደግሞ ሲዳማ ቡና ከጅማ አባጅፋር፣ ሀዲያ ሆሳዕና ከኢትዮጵያ ቡና ሲጫወቱ የዚህ ሳምንት አራፊ ክለብ ደግሞ ድሬዳዋ ከተማ ነው። የሲዳማ ክልልና የሲዳማ እግር ኳስ ክለብን ከ17 ዓመት በታች ቡድንን የሚወክሉ ተጫዋቾችን ለማፍራት እየሰራ መሆኑን የክልሉ እግር ኳስ ፌዴሬሽን አስታወቀ። የታዳጊ ብሔራዊ ቡድን አሰልጣኝ የሆነው ተመስገን ዳና በክልሉ እምቅ አቅም ያላቸው ታዳጊ ተጫዋቾችን መመልከቱን ገልጿል። ሙልጌታ ክፍሌ።
በቅርቡ አዲስ ክልል ሆኖ የተዋቀረው የሲዳማ ብሔራዊ ክልላዊ መንግስት በእግር ኳሱ ስሙን ከፍ የሚያደርጉለት ክልሉን ብሎም አገርን የሚያስጠሩ ስፖርተኞችን ለማግኘት ምልመላ እያደረገ ባለበት ወቅት ነው እየተገኘ ነው። በትክክለኛ እድሜ ክልል ደረጃውን ጠብቀው እንዲያድጉ ለማድረግ በቁርጠኝነት እየሰራ መሆኑን ነው የሲዳማ ክልል እግር ኳስ ፌዴሬሽን ምክትል ፕሬዚዳንት አቶ አንበሴ አበበ የሚገልጹትም።
ምልመላ የሚያካሂዱ ስፖርት ባለሙያ ነው። የሲዳማ ቡና እግር ኳስ ክለብ 20 አሰልጣኝ፣ የሐዋሳ ከነማ 20 አሰልጣኝና የሐዋሳ ከተማ ሴቶች አሰልጣኞችና ሌላ ኮሚቴዎች አሉ። ተደራጅቶ ምልመላ ነው። ግን ወደ ድሮ ዋና የምንፈልገው እኛ ምንድነው በእድሜ category ራሱ ከድሮ ሳይሆን ዘንድሮ እንደ ሲዳማ ክልል እንደ አዲስ ትክክለኛ እድሜ MRA አስነስተን በ MRA ሁለት ደግሞ በእድሜያቸውን ሌላ ልጆች ህጻናት መጫወት የቻሉ ስለማይጫወቱ ብዙ እድል ስላላገኙ እድል እንዳያገኙ ሰው የሚፈልገው ዋንጫዋን ነው። ዘንድሮ እኛ እሱ አንፈልግም። ዋንጫ ከፈለጋችሁ ለ team ኡ ለሁሉም እንሰጣለን። ግን የምንፈልገው ምንድነው ልጆች ማደግ አለባቸው ነው።
ለሲዳማ ክልል እንዲሁም ለሲዳማ እግር ኳስ ክለብ 17 ዓመት በታች ቡድን ለመመረጥ ብቻም ሳይሆን ነገን በትልቁ አልመው የመጡ ታዳጊዎችም ሀሳባቸውን አጋርተውናል።
ኳስ በልጅነቴ ነው የጀመርኩት። ኳስ ፍቅር በጣም ነው ያለኝ። ወደፊት ብሔራዊ ሊግን ለመወከል እፈልጋለሁ እና ያለን ተስፋ ጠንክሬ መስራት፣ ለወጣቶችም የሚሰሩት አርአያ ለመሆን ነው የምፈልገው።
አሁን ሀገራችን ውስጥ በአብዛኛው ጊዜ ከኳስ እንድንወጣና እያዘናጋን ያለው በሱስ መጠመድ ነው እና ከዛ በመጠንቀቅና ያው አሉ በእኔ stage ያሉትን training ኦች ጠንከር ብዬ በመስራት እና ያው training ላይ የሰራውን ነገር ልምምድ ላይ ነው እዚህ አንጥተህ ተግብረህ ውጤታማ የምትሆነው። ያው ተስፋዬ ጠንክሬ ሰርቼ training ውጤታማ እንደመሆን ተስፋ ስለማድረግ ዋናው ነገር ከእንደዚህ ከሱሶች ርቆ ጠንክሮ መስራት ነው እላለሁ።
መድረስ የሚፈልገው ለትልቁ ለሐዋሳ ከነማ መጫወት፣ ከሐዋሳ ውጭ ደግሞ ለእንግሊዝ ለአርሴናል መጫወት ነው ምኞቴ። እዚህ የምወደው ተጫዋች ደግሞ አህመድ ረሽድ።
በታዳጊ ብሔራዊ ቡድን አሰልጣኝነት በተደጋጋሚ ተስፋ ሰጪ ውጤቶችን እያሳየ የሚገኘው አሰልጣኝ ተመስገን ዳናም በክልሉ የነገ የአገሪቷን እግር ኳስ የሚቆጣጠሩ አቅም ያላቸው ታዳጊዎች አሁንም እንዳሉ ይመሰክራል።
በእርግጠኝነት ሰዎች ሊገኙ እንደሚችሉ፣ talent ሊገኝ እንደሚችል አምነህ ነው መምጣት ያለብህ። እንደ እምነታችን ልጆች እያገኘን ነው። ስለዚህ በርካታ ተተኪዎች አሉ፣ ምንም ጥያቄ የለውም። መስራት ከቻልን መውጣት የሚችሉ በጣም ብዙ ልጆች እንዳሉ እያየሁ ነው።
በቀጣይም ታዳጊዎች ላይ ትኩረት ሰጥቶ ለመስራት እንደ ክልል ብዙ ርቀት እየተጓዝን ነው ሲሉ የሲዳማ ክልል እግር ኳስ ፌዴሬሽን ምክትል ፕሬዝዳንት አቶ አንበሴ አበበ ይናገራሉ።
ሲዳማ ክልል ውስጥ ሰባት ከተማ አለ። በከተማ አስተዳደር የሚመሩ በሰባቱም ከተማዎች ሐዋሳም ጭምር በሰባቱም ከተማዎች under 17፣ 20፣ 15 እንዲይዝ እቅድ ይዘን proposal ሰርተን ጨርሰን ወደ ታች ልናወርድ ተዘጋጅተናል። ይህን ስራ ለመስራት።
በሲዳማ ክልል ከሚገኙ ከተሞችና ወረዳዎች የተውጣጡ 11 ከ17 ዓመት በታች ቡድኖች በምልመላው እየተወዳደሩ ሲሆን ለሲዳማ ምርጥና ለሲዳማ እግር ኳስ ክለብ በአጠቃላይ 60 ተጫዋቾች ይመረጣሉ ተብሏል። ውድድሩ በመጪው እሁድ ፍጻሜውን ያገኛል።